ዛሬ ምሳ ልሰራ ያሰብኩት ይኸውላችሁ ሽሮ፣ ቀይ ሽሮ፣ ይሄ ደግሞ ሩዝ በአትክልት፣ እዚህ ጋር ደግሞ ለአልጫ ፍትፍት በሽምብራ ዱቤ። ይሄኛውን የተጠቀምኩት ዛሬ የቆርቆሮውን ነው እንጂ ይሄ ደረቁን ተዘፍዝፎ የሚሰራው በጣም አሪፍ ነበር። ያው እሱ ስለሌለኝ እኔ ቆርቆሮውን ነው የተጠቀምኩት። እንደዚህ በውሃ ለቅልቄዋለሁኝ፣ በደንብ ተለቅልቋል። ሁሌም ስንጠቀም ያው እንደዛ ብናደርግ ይመረጣል። ይሄኛውም frozen የሆነ አትክልቶች ናቸው። ቀጥታ ምንም መጨመር ብቻ ነው ወደ አዘጋጀነው ቁሌት ማለት ነው። ያው ሽሮ አለኝ እዚህ ጋር። እነዚህ ደግሞ ያው የምጠቀምባቸው ቃሪያ ምናምን ነው። እስቲ አብረን እንሰራለን። በጣም በቀላሉ ነው የምሰራቸው። አብራችሁ ይቆዩ። መላጣ የለኝም እና ለዛሬ መላጥ በጣም ነው የሚያስጠላኝ። መላጣ አልወድም። የልጄን ሙዚቃ ጋብዣችኋለሁ። እየተጫወተ ነው እና እየዘፈነልኝ ነው የሚጫወተው። BINGO NGO NGO። ጎበዝ ነው መዝሙር ላይ። ነጭ ሽንኩርት አንዴ እንደዚህ ልጬ ፈጭቼ በዝንጅብል ሳስቀምጠው ነው የሚቀለኝ። እኔ ያው ለጊዜው አሁን ገና ስለተመለስኩኝ ወደ system ገና እየገባው ነው፣ ወደ routine። እዚህ ጋር እያችሁ የተበላሸ ተገኝቷል። ለጊዜው ይበቃኛል ለነገሩ። እነዚህም በደንብ ድቅቅ አድርጌ ከትፋለሁ አጥቢያቸው። ሽንኩርቴ ልጫለሁ፣ ነጭ ሽንኩርቴ ምናምን ልጫለሁ፣ አጣጥቢያቸዋለሁኝ። አሁን ከታትፋለሁ ማለት ነው። መጀመሪያ ቀይ ሽንኩርቴ ነው የምከትፈው። ይሄ አንዱን ቀይ ሽንኩርት ነው ለሶስቱም የምጠቀምበት። ብዙም ሽንኩርት አላበዛም እኔ። ደቀቅ አድርጌ ነው የምከትፈው። ሁሉም እንደ ራሱ style ነው የሚከትፈው። እኔ ይሄንን በራሴ style ነው ደቀቅ ደቀቅ አድርጌ የምከትፈው። በጣም እንደ ማሽን መክተፍ አልችልም። በእርግጥ ግን በቃ ይሄን ያህል ከደቀቀ ይበቃዋል ብዬ አስባለሁ። ያቃጥላል በጣም። ምግብ መስራት ከምጠላው አንዱ፣ የምጠላበት part አንዱ ውይ አይኔን በጣም ያቃጥለኛልና እሱ ነገር ነው የማይመቸኝ። ማን ይወዳል በሉኝ። ለነገሩ ግን በቃ የሆነ መፍትሄ ቢገኝ ጥሩ ነው። ፈረንጆች ይሄ እንዴት እንዳቃታቸው ባላቅም የሽንኩርት ማቃጠል ነገር እስከዛሬ ብዙ ነገር ሰርተዋል፣ ግን ይሄ እንዴት እንዳቃታቸው አላውቅም። ለዚህ መፍትሄ ማግኘት ማለት ነው። ሽንኩርት መክተፍ ላይ እንግዲህ ብዙም አይደለሁም፣ ጎበዝ አይደለሁም። ምክንያቱም እኔ ብዙ ጊዜ በማሽን መፍጨት ነው የሚቀለኝ። አንዴ ፈጭቶ ለ3 ቀን ለ4 ቀን ምናምን በሰል ነገር አድርጎ ማስቀመጥ ከእንደዚህ ከመቃጠልም ያድናልና ማሽኑ ገላግኝ ነው። ለዛሬ ለአንድ ያህል ስለምሰራ ነው እንጂ በጣም ነው የሚያቃጥለው። ብታዩት ደግሞ ይሄ ዛሬ ደግሞ የተለየ ነው የሚያቃጥለው እንጂ። ማከታተፌ አደራችሁ እንዳትስቁብኝ። እንግዲህ ዘይት ጨምራለሁኝ ያው ሁሉም ላይ። መጀመሪያ ሽንኩርቱ ትንሽ ጠበስ ሲል ብዙ ጊዜ የምጨምረው የ barbecue sauce ነው። ከዚህም በፊት አሳይቻችኋለሁ። እኔ በጣም ያጣፍጥልኛል እና barbecue sauce ጨምራለሁኝ። ይሄኛው ጾም የለውም፣ ብዙም ሳይሆን ትንሽ እንደዚህ ጨምርበታለሁኝ። ለሩዝ ያረኩት ሽንኩርት ምናምን እንደዚህ ትንሽ መቁላላት ሲጀምር ይሄንን አትክልቶቹን ነው የምጨምረው። እያየን እንደምንፈልገው እኛ እንጨምራለን። እኔ ትንሽ በዛ አድርጌ ስለሆነ የምሰራው ዛሬ ጨምርበታለሁ በደንብ ጥብስ።
እስከሚል ድረስ ይሄንን አቁላለዋለሁ ማለት ነው። ትንሽ አይበዛበትም፣ በኋላ ላይ ታዩታላችሁ። ትንሽ ግን ዘይት የሚያንሰው ይመስለኛል። ትንሽ ዘይት ጨምርበትና ጠበስ አደርገዋለሁ ማለት ነው። ሽንኩርቱ ትንሽ ተቁላልቶልኛል። ቲማቲም እንደዚህ ገርደፍ ገርደፍ አድርጌ ነው የምጨምረው፣ ደስ ስለሚለኝ ነው። ተለቅ ተለቅ ብሎ ፍርፍር ላይ እና እንደዚህ ሽሮ ላይ በጣም የምወደው እንደዚህ አድርጌ ስሰራ ነው። ሁሉም እንደየቤቱ መጨመር ያው style ኣችን ይለያያል አይደል? እኔም ቲማቲም እንደዚህ ከርደፍ ከርደፍ አድርጌ አቁላለውና ውሃ ከልሰዋለሁኝ። ትንሽ የቲማቲም ሳልሳ ጨምሬበታለሁ እዚህ ጋር። ለአልጫ ፍርፍሩ ደግሞ እንትን ጨምሬያለሁ፣ እርድ፣ ትንሽ እርድ ጨምሬበታለሁ። ሁሉም እንዲቁላሉ እተወዋለሁ እሳት ላይ ማለት ነው። ትንሽ ሰዓት አትክልቶች እየተጠበሱልኝ ነው። በደንብ ጥብስ ብለዋል። ትንሽ ፎሶሊያው ነው የሚቀረው። እዚህ ጋር ደረቅ ቅመሞቼን ነው የምጨምረው። ለምሳሌ አሁን እዚህ ጋር የጣሊያን seasoning አለኝ፣ እሱን እጠቀማለሁኝ። ይሄ በጣም ነው የምወደው እንትን seasoning ነው። የተለያዩ ቅመሞች አብሮት አለ። አላበዛም፣ ትንሽ ነው የምጠቀመው የጣሊያን seasoning። ከዛ ቀጥዬ ቁንዶ በርበሬ። ቁንዶ በርበሬ ያው የትኛው ምግባችን ላይ አይቀርም፣ ምክንያቱም ደስ ይላል፣ በጣም የሚያጣፍጥ እንትን አለው። ቀጥሎ የምጨምረው እንትን ነው፣ garlic ነው። የ garlic powder፣ የነጭ ሽንኩርት powder ኡ፣ እሱም አሪፍ ነው፣ በጣም ደስ የሚል ጣዕም ይሰጥልናል። ከዛ ትንሽ ጠበስ እንዲል ይሄንን በመካከለኛ ሙቀት ላይ ተወዋለሁ፣ ሩዙን ከመጨመሬ በፊት ማለት ነው። ጨምሬያለሁ ፎሶሊያ በሰል ሲልልኝ ትንሽዬ soya sauce ጨምርበታለሁ ስለሚያጣፍጥ ማለት ነው። አላበዛም። ለጣዕሙ ያህል ነው የጨመርኩት soya sauce ኡ። ሽሮዬ እዛ ጋር እየተንተከተከ ነው። የአልጫውን ፍትፍት ፈልቷል። እሱን ደግሞ እንትኑን ሽምብራውን ጨምሬ አብረን እናየዋለን። በቃ ይሄ እንደዚህ ተደባልቋል። ጨው መቅመስና ጨው ከሌለው ማስተካከል ብቻ ነው የሚቀረው። ያምራል ሲታይም። የአልጫ ፍትፍቴ ውሃው እዚህ ጋር ፈልቶልኛል። ትንሽ ጨው ጨምርበታለሁ። አላበዛም ጨው እዚህ ጋር። እዚህ ጋር እንጀራ ሞቅ ያለሁኝ። ከዛ ይሄ የተቀቀለው ወይም ደግሞ የቆርቆሮ እንትናችንን ነው የምንጨምረው፣ የሽምብራ ዱቤያችንን። በጣም ነው የሚጣፍጠው። በጣም ካልሰራችሁና ካልሞከራችሁት በእውነት ሞክሩት፣ ትወዱታላችሁ። እንጀራ ሞቅ ያደረኩትን ይሄኛው ትንሽ ፈላ እስከሚል ድረስ ተወዋለሁ። ትንሽ ከዛ ጨምሮ ማፈትፈት ብቻ ነው የሚቀረው። እዚህ ጋር ሽሯችን ትክትክ ብላለች። እስችንም ጨው ጨምሬ እስቲ ቀምሳታለሁኝ። ቃሪያ ጨምረበትና ማውጣት ነው ማለት ነው። ይኸውላችሁ ፍትፍቴ ቻትና ይሄንን አሁን ሞቅ ባረኩት እንጀራ መፈትፈት ብቻ ነው የሚቀረኝ ማለት ነው። በጣም አላሞኩትም እንጀራው እንዳይቦካብኝ ማለት ነው። በቃ እንደዚህ በምናቀርብበት ሳህን ላይ ወይም ደግሞ ሰፋ ያለ ሳህን ላይ አድርገን እንትን ማለት እንችላለን። በጣም ነው የሚጣፍጠው ለጾም ወቅት በተለይ እንደዚህ ዘፍዝፈን እንትን ማለት የማንችል ሰዎች እንደ እኔ ቆርቆሮውን organic ኡን በጣም ርካሽ ነው፣ 80 ሳንቲም በዶላር ማለት ነው ምናምን ነው የሚሸጠው እና እሱን ገዝተን ለጤና ለልጆች ራሱ በጣም ለጤናቸው ጥሩ ነው። እሺ ብሎ የሚበሉልን ከሆነ ማለት ነው። በጣም አሪፍ ነው። እርዱም ለጤናቸው አሪፍ ነው፣ ለእኛም ለእነሱ። በጾም ወቅት አንዳንዴ የምንሰራው ራሱ ግራ አይገባንም እና ይሄ ለእኔ በጣም አማራጭ ነው። ምን ልስራ ብዬ ሳስብ እንደዚህ ይችን አዘጋጃለሁኝ።
እንደምታዩት አሪፍ ሆኖ ተፈትፍቷል። ከፈለጋችሁ እዚህ ላይ ቃሪያ ምን ያስነሳ አድርገን መመገብ እንችላለን ማለት ነው። ይኸው ቀላል ምሳዎቻችን ደርሰዋል። ይሄ አልጫ ፍትፍቱ እንደምታዩት እንደዚህ አምሮ በላዛኛ ማቅረቢያ አቅርቤዋለሁኝ። በጣም በጣም ስለወደድኳት ነች ማቅረቢያ። ባለፈው አሳይቻችኋለሁ የሸክላው ቪዲዮ ላይ እና ለላዛኛ ብቻ ባትሆንም እንደዚህ ለፍትፍት ታምራለች። ሽሯችንም ይኸው እዚህ ጋር ደርሷል። አሪፍ ነው በጣም ወፈር ያለ ሽሮ ነው። ሩዛችንም ደርሷል። በቃ እነዚህ ማባያ ናቸው። በዚህ መልኩ ሰርቼዋለሁ ማለት ነው። የዛሬ ምሳ እንደወደዳችሁት ተስፋ አደርጋለሁኝ። በጣም አሪፍ እና ቀላል ጊዜ ነበረ። እናንተም ሰርታችሁ በቤታችሁ እንደምትሞክሩት በተለይ ይሄኛውን ፍትፍት ካልሞከራችሁት ተስፋ አደርጋለሁ። ሌላው እንኳን ያው የተለመደ ነው፣ ምንም አዲስ ነገር የለውም። የኔን አሰራር አካፈልኳችሁ እንጂ። መልካም ጊዜ። አመሰግናለሁ።